ጤና ይስጥልን፣ እንዴት ናችሁ? የተከበራችሁና የተወደዳችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ አክብሮታዊ ሰላምታችን ይድረሳችሁ መልእክታችን ነው። ከኢትዮ አርሰናል ዩቲዩብ ቻናል ለሰዓቱ ወደ እናንተ ለማድረስ የመረጥናቸውን አጫጭር አርሰናላዊ ጉዳዮችን እንደሚከተለው ማስደመጣችንን አህዱ ብለን እንጀምራለን። ለቻናላችን አዲስ ከሆናችሁ ግን subscribe ማድረጋችሁ እንዳትዘነጉ መልእክታችን ነው። ወደ ተቀዳሚ መረጃ ልውሰዳችሁ። ከወደ ሀገረ ስፔን የተሰሙ የሚገኙ መረጃዎችም እያመላከቱት የሚገኝ አንድ አበይት ጉዳይ አለ። ከዛም አለፍ ሲል ፋብሪዚዮ ሮማኖም ይህንን ጉዳይ አረጋግጦታል። እንግዲህ ከሪያል ማድሪድ የዊሊያን ሳሊባን ጉዳይ በተመለከተ ማለት ነው። 2027 June 30 ላይ ዊሊያም ሳሊባ በአርሰናል ቤት ያለው ኮንትራትም ይጠናቀቃል። ይህ እንግዲህ የመሀል ተከላካይ በአርሰናል ቤት ያለው ኮንትራት ሲጠናቀቅ ታዲያም የስፔኑ ታላቅ ክለብ ሪያል ማድሪድ ተጫዋቹን በነፃ ኮንትራት ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ ንግግሮችን ለማድረግ ከምንጊዜውም በላይ ዝግጁ ናቸው የሚል መረጃ እንደዚሁም አካፍሏል። በእርግጥ አርሰናል free agent እስኪሆን ድረስ ይጠብቃል ተብሎ አይታሰብም። ተጫዋቹን አሁንም ቢሆን ኮንትራቶችን ለመስጠት የተለያዩ ንግግሮችም የተከናወኑ ይገኛሉ በኤምሬትስ ሰማይ ስር። ነገር ግን ሪያል ማድሪዶች እስከ 2027 ተጫዋቹን ለመጠበቅም ዝግጁ ናቸው። እንደዚሁም ደግሞ እሱን በመጠበቅ ውስጥም ደስተኛ ሆነው እንደሚጠብቁትም እንደነገሩት ነው አንዳንድ የመረጃ ምንጮችም አንዳንድ የዜና አውታሮችም እያስነበቡ የሚገኙ። ታዲያ በአርሰናል ቤት እንግዲህ ያለ ኮንትራት በ2027 June 30 ላይ ቢጠናቀቅም እንኳን ተጫዋቹ ከዛ በፊት በአርሰናል ቤት ያለውን ኮንትራት ማራዘም የሚችልባት እድል የለም ወይ የሚሉ ሀሳቦችን በርካታ አርሰናል ደጋፊዎች በተለያዩ ማህበራዊ ትስስር ገጾች ሲያንሸራሽሩ እየተመለከትኩ ነው። በእርግጥ ተጫዋቹ በአርሰናል ቤት መቆየት የሚችልበት እድል በጣም ሰፊ ነው። ግን አንዳንዴ ሲበዛም ማርም ይመራል እንላለን አይደለ? በአባባል ደረጃ። ምክንያቱም አርሰናል በሚገባው ልክ invest ማድረግ የማይችል ከሆነ፣ አንዳንድ ተጫዋቾች ሁልጊዜም ቢሆን የቡድን ስኬትን ያስባሉ። ከቡድን ስኬት ጎን ለጎን ደግሞ የግል ስኬቶችም እንደዚሁ ቀለል ያለ ቦታ የሚሰጣቸው ጉዳዮች አይደሉም። ታዲያ በአርሰናል ቤት እንግዲህ ዊሊያም ሳሊባ አስደናቂ ዓመትን እያሳለፈ የሚገኘው የፈረንሳዊው የመሀል ተከላካይ ምናልባት ቀጣይ 2 ዓመታትን ቢቆይ 25 ዓመቱ ላይ ነው የሚደርሰው። ስለዚህ በ25 ዓመት ድረስ እንግዲህ በአርሰናል ቤት ቆይታ አድርጎ ምንም ዋንጫዎችን ማሳካት የማይችል ከሆነ ከዛ በኋላ የግል ስኬቶች ስለሚያሳስቡት ወደ ማድሪድ ወይም ወደ ሌሎች ክለቦች ሊያመራ የሚችልበት አጋጣሚ አለ። ግን ደግሞ ከዛ አስቀድሞ ተጫዋቹ ይጓጓል ተብሎ የሚጠበቅበት ነገር የለም። የዊሊያን አንድሬ ጋብሪኤል ሳሊባ ጉዳይ እንግዲህ በአርሰናል ቤት የኮንትራት ጉዳይ አሁንም ቢሆን ብዙዎችን ገና ከወዲሁ እያስጨነቀ ነው የሚገኘው። 2 ዓመታት ጊዜያቶች አሉ። በእርግጥ አርሰናል በክረምት የዝውውር መስኮት ብዙ department ኦችን ለማጠናከር አበክሮ ይሰራል። በዚህ department ኡን ለማጠናከር በሚያደርገው እንቅስቃሴ እንግዲህ አጥቂዎችን አስፈርሞ ወደ ዋንጫ ተፎካካሪነቱ በድጋሚ መመለስ የሚችል ከሆነ ዊሊያን ሳሊባም በተመሳሳይ መልኩ እንግዲህ በአርሰናል ቤት አይተኬ ከሚባሉ ተጫዋቾች መካከል አንደኛው ሆኖ ዋንጫዎችን ማሳካት የሚችልበት አጋጣሚ አለ። ይሄ ከሀገረ ካሜሩን የዘር ሀረጉ የሚመዘዘው ለፈረንሳይ ብሔራዊ ቡድን እየተጫወተ የሚገኘው የመሀል ተከላካይ ዊሊያም ሳሊባ በአርሰናል ቤት እንግዲህ ከፊርማውን ያስቀመጠው ሁላችንም እንደምናስታውሰው በውድድር ዓመቶችም በተለያዩ ጊዜያቶች እንግዲህ በተለያዩ ክለቦች ዞሯል አይደለ? በነ ሴንት ኤቲየን፣ ከዛ ማለፍ ሲል ከዛ ኦሎምፒክ ዲ ማርሲ፣ ኒስ የመሳሰሉ ክለቦችን ተቀላቅሏል። አርሰናል ግን ተጫዋቹ ወደ ቡድን ስብስቡ ከቀላቀለው በኋላ ከሴንት ኤቲየን ማለት ነው ወደ ወጣት ቡድኑ ነበር ተጫዋቹን በቀጥታ የቀላቀለው። በዋናው team አሁን ላይ እንግዲህ ወደ 3 የሚጠጉ ዓመታትን እያሳለፈ ነው የሚገኘው። ለፈረንሳይ ብሔራዊ ቡድንም እንደዚሁ ጥሩ በሚባል መልኩ ግልጋሎቶችን እየሰጠ ይገኛል። ተጫዋቹ አሁን ላይ በቀጣይ እንግዲህ በአርሰናል ቤት የሚቆይበት እድል ምን ይመስላል በሚሉ ጉዳዮችን በርካታ ሀሳቦች የተሰነዘሩ ነው። ሪያል ማድሪድ ግን እስከ ክረምት የዝውውር መስኮት ድረስ ከተጫዋቹ ጋር በመነጋገር ከዛ በኋላ ደግሞ ተጫዋቹ እንደሚመጣላቸው የሚያምኑ ከሆነ እስከ 2027 ድረስ ኮንትራቱ እስኪጠናቀቅ ለመጠበቅም ዝግጁ ናቸው የሚሉ መረጃዎችም እንደዚሁም በርከት ብለው እየተሰሙ ይገኛሉ። አርሰናል በክረምት የዝውውር መስኮት ምናልባት ጠንከር ያሉ የዝውውር ጥያቄዎች ሊቀርቡለት እንደሚችሉ እየተነገረ ነው የሚገኘው። የዝውውር ጥያቄ ይቀርቡለታል ተብሎ ከሚጠበቅላቸው ተጫዋቾች መካከል ደግሞ ቀዳሚው ጋብሪኤል ማርቲኔሊ ነው። ጋብሪኤል ማርቲኔሊ ለማስፈረም እንግዲህ የተለያዩ የሳውዲ አረቢያ ክለቦችም ፈላጊ ስለመሆናቸው የተገለጸ ነው የሚገኘው እና አልኢቲሃድም ጭምር የተጫዋቹን ፊርማ ለማግኘት ፈላጊ ሆነው ብቅ ብሏል። እንግዲህ በቀጣይ ታዲያ አርሰናል የጋብሪኤል ማርቲኔሊን ጉዳይ በምን አይነት መልኩ ይመለከተዋል የሚለው ጉዳይ ነው እንግዲህ እየተጠበቀ የሚገኘው። በእርግጥ ተጫዋቹ በአርሰናል ቤት በዚህ የውድድር ዓመት ላይ ከጉዳት ነፃ በሆነባቸው የጨዋታ እንቅስቃሴዎች ላይ ተስፋ ሰጭ የሚባሉ እንቅስቃሴዎችን ያሳየባቸው መርሃ ግብሮች እንዳሉ የሚዘነጋ ጉዳይ አይደለም። ግን ደግሞ እንደ ቡድን ስትመለከቱት አርሰናል ከጋብሪኤል ማርቲኔሊ የተሻለ ተጫዋች ያስፈልገዋል። ምንም ጥያቄ የለውም። በሚወዳደርባቸው ውድድሮች ስኬታማ መሆን የሚያስፈልገው ከሆነ ከጋብሪኤል ማርቲኔሊ በተሻለ መልኩ perform ማድረግ የሚችል ተጫዋች በአርሰናል የቡድን ስብስብ ውስጥም መኖር መቻል እንዳለበት ይታወቃል። ተጫዋቹ በእርግጥ አሁን ጉዳት ላይ የሚገኝ ተጫዋች ነው። ስለዚህ በቅርብ ሳምንታት ከጉዳትም ይመልሳል ተብሎ ይጠበቃል። በነገራችን ላይ super ሚኬል አርቴታ ዛሬ ከአርሰናል የቦርድ አመራሮች ጋር የስብሰባ መርሃ ግብርን ያከናውናሉ። በዚህም እንግዲህ ውሳኔዎችን ይወስናሉ ተብሎ ይጠበቃል። የሚወስኑት ውሳኔ ጋብሪኤል ማርቲኔሊ መች ይመለሳል በሚለው ጉዳይ ወይም ደግሞ ሳካስ መመለሻ መች ነው የሚሉትን ጉዳዮች በተመለከተም እንደዚሁም ውሳኔዎችን ያሳልፋሉ ተብሎ የተጠበቀ ነው የሚገኘው። ለማንኛውም የ23 ዓመቱ ብራዚል አጥቂ ጋብሪኤል ማርቲኔሊ እስከ 70 ሚሊዮን ፓውንድ አካባቢ ከሳውዲ አረቢያ አርሰናል ሊቀርብለት ይችላል ተብሎ ይጠበቃል። በእርግጥ በአርሰናል ቤት በዚህ ውድድር ዓመት ሰባት ጎሎችን ማስቆጠር የቻለ ተጫዋች ነው ጋብሪኤል ማርቲኔሊ። አርሰናል ተጫዋቹን እንግዲህ ወደ ቡድን ስብስቡ የቀላቀለው እንግዲህ ከዚህ በፊት 2019 ላይ ነበር። 7 ሚሊዮን ብቻ ነው የወጣበት። ተጫዋቹ ወደ አርሰናል ከመጣ በኋላ እንግዲህ ባለፉት 6ና 7 ዓመታት ወጣ ገባ የሆኑ እንቅስቃሴዎች ሲያሳይ ነበር። በእርግጥ አሁን ላይ ተጫዋቹን አርሰናል ለሽያጭ ያቀርበዋል አያቀርበውም የሚጠበቅ ጉዳይ ሆኖ እያለ፣ ነገር ግን በአርሰናል ቤት የተሰሙ የሚገኙ ዘገባዎች እንደሚያሳዩት ከሆነ ጋብሪኤል ማርቲኔሊን ለማስፈረም አሁን አልኢቲሃድን ጨምሮ በርካታ የሳውዲ ክለቦች ለተጫዋቹ ዝውውር ይፋዊ ገንዘቦችን ለማቅረብም ዝግጁ ናቸው የሚሉ መረጃዎችን እየተመለከትን ነው። ቶማስ ሮዝስኪ ወደ አርሰናል ሊመለስ ነው። እንግዲህ በ sporting director ነት ሚና አሁን ላይ በርካታ ሰዎችን እያነጋገሩ የሚገኙት መድፈኞቹ በርካታ እቅዶችም አሏቸው። ከነዚህ እቅዶቻቸው መካከል እንግዲህ በአርሰናል በመፈለጌ እጅግ በጣም ደስተኛ ነኝ፣ እንደዚሁም ክብር ተሰምቶኛል፣ ነገር ግን ምንም አይነት ጥያቄዎችን አልተቀበልኩም ሲል አስተያየቱን የሰጠው ቶማስ ሮዝስኪ በቀጣይ እንግዲህ የአርሰናል እግር ኳስ ክለብ sporting director ለመሆን ከቀረቡት ከነ ሮቤርቶ ኦላቤ ጋር እንደዚሁም ስም ዝርዝሩ ተያይዟል። ወደ በኋላ ላይ እናነሳሳቸዋለን። በርከት ያሉ የ sporting ዳይሬክተሮች ከአርሰናል ጋር ስማቸው እየተገናኘ ነው የሚገኘው። የቶማስ ሮዝስኪ ጉዳይ ግን ብዙሃኖችን እያነጋገረ ነው የሚገኘው። ሮዝስኪ እንደሚታወቀው እንግዲህ በአርሰናል ቤት ይሄ ከሚወደዱ ተጫዋቾች መካከል አንደኛው ተጫዋች ነበር አይደለ ቶማስ ሮዝስኪ። ከዛም በኋላ እንግዲህ ከአርሰናል ለቆ ከወጣም በኋላ ራሱ ብዙሃኖች የአርሰናል ደጋፊዎች የሚወዱት የሚያከብሩት ተጫዋች ነበር። ይሄ የቼክ ሪፐብሊክ ዜግነት ያለው የመድፈኞቹ 44 ዓመቱ የቀድሞ ተጫዋቻቸው የነበረው ማለት ነው። በክለብ ደረጃ በበርካታ ቡድኖች ተጫውቷል። አርሰናል ለቆ እንደወጣ ታስታውሱ ከሆነ እንግዲህ 2016 ላይ ወደ ስፓርታ ፕራግ ነበር ያመራው። ወደ ስፓርታ ፕራግ ካመራ በኋላ እንግዲህ እዛው ነው retired የሚያደረገው። በእርግጥ ቦሩሲያ ዶርትሙንድን፣ ስፓርታ ፕራግን ተቀላቅሎ ከዛ በፊት ቆይታዎችን አድርጎ ነበር ወደ አርሰናል የመጣው። በዶርትሙንድ በ6 ዓመታት፣ በአርሰናል በ9 ዓመታት፣ እንደዚሁም በስፓርታ ፕራግ በተመሳሳይ የ5 ዓመታት ቆይታዎችን አድርጓል። ለብሔራዊ ቡድኑም እንደዚሁም ወደ 23 ጎሎችን ማስቆጠር የቻለበትም አጋጣሚ እንደነበር ይታወቃል። ቶማስ ሮዝስኪ አሁን ላይ የአርሰናል sporting director ሆኖ ወደ ኤምሬትስ ስቴዲየም ሊመጣ በሚችልበት ጉዳይ ጥልቅ የሚባሉ ንግግሮች የተከናወኑ ይገኛሉ የሚሉ ዘገባዎችም ተሰምተዋል። ማርቲን ዙቢሜንዲ ወደ አርሰናል የመዘዋወር እድሉ እጅግ በጣም ከፍተኛ የሆነ ከመጡ ተጫዋቾች መካከል አንደኛው ነው። የተጫዋች እንግዲህ በቀጣይ የአርሰናል እግር ኳስ ክለብን የመቀላቀሉ ጉዳይ የሚቀር እየመሰለ አይደለም። በአማካይ መስመሩ ላይ ጥራት ያላቸው ተጫዋቾችን ወደ ቡድኑ ለማምጣት እየተሰራ ነው። ወደ በኋላ ላይ የማነሳሳቸው ዝውውሮችም ይኖራሉ። ሌላው በክረምት የዝውውር መስኮት እንደው አርሰናል በንቁ ይሳተፋል ስንል አንድ መዘንጋት የሌለብን ነገር አርሰናል በዚህ ወር መጨረሻ ማለት ነው አዲስ የ sporting director ን ለመሾም እና ከዛ በኋላ የተለያዩ ስራዎችንም እንደዚሁም በአንክሮ እየተመለከቱ ይገኛል የሚሉ ሀሳቦች ተነስተዋል። ከነዚህ መካከል በዚህ ሰዓት ላይ ጀሰን አይቶን የአርሰናል እግር ኳስ ክለብ ጊዜያዊ የ sporting director ሆኖ እየሰራ የሚገኝ ግለሰብ አለ፣ ጀሰን አይቶን። እና ይህን ግለሰብ እንግዲህ የአርሰናል እግር ኳስ ክለብ በቋሚነት የ sporting director ነት ሚናን እንዲወጣም ለመሾም ዝግጁ ናቸው የሚለው ሀሳቦችም እንደዚሁም ይፋ ተደርጓል። ሌላኛው ኦላቤ ነው። ሮቤርቶ ኦላቤ በእርግጥ ከሪያል ሶሲዳድ የ sporting director ነት ሊለቅ ተቃርቧል። ከአርሰናልም ጋር ስምምነት ላይ ደርሷል እየተባለ ነው የሚገኘው ሮቤርቶ ኦላቤ። ምናልባት ቀጣዩ እንግዲህ የአርሰናል sporting director ምናልባት ጀሰን አይቶን ማይሆን ከሆነ ሮቤርቶ ኦላቤ የመሆኑ ጉዳይ በእርግጥም በጣም በብዙ መልኩ የሚነሳ ጉዳይ ነው። ቀጣይ እንግዲህ ከሪያል ሶሲዳድ ከሳን ሰባስቲያን ይህንን የ sporting director ወደ ኤምሬትስ ለማምጣትም እንደዚሁ አበክረው እየሰሩ ይገኛሉ። ሌላው የሞናኮ sporting director ቲያጎ ስኮሮ ነው። ይሄም sporting director እንደዚሁ ከሞናኮ ጋር አርሰናል ለማለያየት እንግዲህ አበክሮ እየሰራ ነው የሚገኘው። ሌላው ዳን አሽወርዝ ነው። ዳን አሽወርዝ ከማንቸስተር ዩናይትድ ጋር በቅርብ ነው የተባረረው። ከማንቸስተር ዩናይትድ ከፍተኛ አመራሮች ጋር ባለመስማማቱ ምክንያት እንግዲህ ክለቡ እንደለቀቀ ይታወቃል። በእርግጥ ከቀጣይ ሳምንት ጀምሮ እንግዲህ ሮቤርቶ ኦላቤ ወይስ ቲያጎ ስኮሮ፣ ከአንድሪያ ቤርታ ወይስ ደግሞ ዳን አሽወርዝ፣ ጀሰን አይቶ የሚሉ ጉዳዮችም ምላሽ ይሰጣቸዋል። ዴቪድ ኦርንስታይን ከዚህ ጋር በተገናኘ እንግዲህ አስረግጦ የተናገረው ነገር ቢኖር አርሰናል የዝውውር መስኮቱ ከመከፈቱና ይሄ ወር ከማለቁ ማስቀድሞ፣ በተለይ ቀጣይ የምንይዘው አሁን 28 ነው፣ February 28 ዛሬ። ስለዚህ የምንይዘው ወር ቀጣይ ወር ከመጠናቀቁ በፊት የአርሰናል እግር ኳስ ክለብ የ sporting director ነት ሚናን በደንብ ሊወጣለት የሚችልን ሰው ወደ ቡድን ስብስቡ መቀላቀል ሳይታለም የተፈታ ጉዳያቸው አድርገው እየሰሩ ይገኛሉ የሚል መረጃ እንደዚሁም አጋርቷል። በእርግጥ አሁን ላይ አርሰናል ያለ sporting director የተጫዋቾች ምልመላን እያደረገ ነው ማለት በአንድ እጅ ማጨብጨብ ማለት ነው። የዝውውር እንቅስቃሴዎችን ለማጠናቀቅ የ sporting director እጅግ በጣም ወሳኝነቱ የጎላ ነው። ለማንኛውም አርሰናል እንግዲህ ተጠባባቂ ግብ ጠባቂ ለማስፈረም እንደዚሁም እጅግ በጣም አበክረው እየሰሩ ከሚገኙ ስራዎች መካከል አንደኛው ነው። እንደሚታወቀው በአርሰናል ቤት አሁን በግብ ጠባቂ ቦታ ላይ እንግዲህ የሚጫወቱ ግብ ጠባቂዎች እነማን ናቸው ብለን ከተመለስን ዴቪድ ራያ ተቀዳሚ ግብ ጠባቂ ነው። ኔቶ በውሰቱ ከበርንመዝ የመጣ ነው። Season ኡ ሲጠናቀቅ ወደ ነበረበት ክለብ ያመራል። ጃክ ፕሮረር እና እንደዚሁም ደግሞ ቶሚ ስቲፎርድ ናቸው በአርሰናል ቡድን ውስጥ የሚገኙት። እነዚህም የአካዳሚ ፍሬዎች ናቸው። በእርግጥ ቶሚ ስቲፎርድ የ18 ዓመቱ እንግሊዛዊ ግብ ጠባቂ፣ ጃክ ፖረር እንደዚሁም ደግሞ የ16 ዓመት የአርሰናል ከ18 ዓመት በታች ግብ ጠባቂ ናቸውና አርሰናል በክረምት የዝውውር መስኮት እንግዲህ የተለየ የሚባሉ ሚናዎችን ሊወጣለት የሚችል ግብ ጠባቂ ወደ ቡድን ስብስቡ ማምጣት ይፈልጋል የሚሉ ሀሳቦችም ተነስተዋል። ምናልባት እንግዲህ በቀጣይ ደግሞ የአርሰናል እግር ኳስ ክለብ ከበርካታ የግብ ጠባቂ ቦታ ተሰላፊ ተጫዋቾች ጋር ስሙ ሲገናኝ የመመልከታችን ጉዳይ የሚቀር እየመሰለ አይደለም የሚገኘው። በእርግጥ ግብ ጠባቂ ያስፈልገዋል። በእርግጥም አርሰናል ግብ ጠባቂ ያስፈልገዋል። ነገር ግን ከግብ ጠባቂ በላይ ሌሎች አተኩሮ ሊሰራበት የሚገባ ቦታዎች ወይም department ኦች አሉ። ምንም ጥያቄ የለውም። የማጥቃት ዞኑ በተሻለ መልኩ መጠናከር መቻል አለበት። ይህንን ካጠናከረ በኋላ በዝውውር ገበያው ላይ እንግዲህ ግብ ጠባቂንም ሆነ እንደዚሁም ተከላካይ አማካኝም የማስፈረም ሂደቱ ይቀጥላል። በእርግጥ ከአርሰናል ጋር ስሙ እየተገናኘ የሚገኘው ጋርሲያ የኤስፓኞሉ ግብ ጠባቂ ነው። የግብ ጠባቂ ለማስፈረም አርሰናል እስከ 20 ሚሊዮን ዩሮ አካባቢ ያቀርባል ተብሎም ይጠበቃል። ኤስፓኞልም እስከ 20 ሚሊዮን የሚቀርብላቸው ከሆነ ይህንን ግብ ጠባቂ እንግዲህ ወደ ቡድን ስብስባቸው ሁለተኛ ግብ ጠባቂ አድርገው አርሰናላውያን ሊያስኮበልሉት ይችላሉ የሚሉ ዘገባዎች እንደዚሁም እየተመለከትን እንገኛለን። ማርቲን ኪዮን በሰሞን ቀን አርሰናል እንግዲህ የጨዋታ መርሃ ግብሩን አከናውኖ ከኖቲንግሃም ጋር በአቻ ውጤት ካጠናቀቀ በኋላ አንድ አስተያየትን ሰጥቶ ነበር፣ ብዙሃኖችን ትኩረት የሳበ። ይህንን ጨዋታ እንዳናሸንፍ ያደረጉን ትሮሳድ፣ የመሀል ሜዳ ተጫዋች ሜሪኖ እንደዚሁም ደግሞ የ17 ዓመቱ ኢታን ንዋኔሪ ናቸው አጥቂ አድርገን ያሰለፍነው። ስለዚህ በዚህ ቡድን የአጥቂ መስመር ተሰላፊ ተጫዋችን ማግኘት አልተቻለም። በዚህ ምክንያት ነው አርሰናል የጨዋታ እንቅስቃሴውን በበላይነት ማጠናቀቅ ያልቻሉት። ካሉት ምርጫ አንጻር ሚካኤል አርቴታ የመረጠው በጎውን ነው የሚል አስተያየትን ሰጥቷል። እንግዲህ በሰሞን ቀንና ይህንን ጉዳይ በተመለከተ በርካቶችም እንግዲህ የተቀባበሉት ነው የሚገኘው። በእርግጥ አርሰናል በዝውውር መስኮቱ ላይ ተጫዋቾችን ማስፈረም አለበት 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 የተባለ በጣም ረዥም ጊዜያቶችም በወሬ ደረጃ የተነሱ ጉዳዮች አሉ። በቀጣይስ ምን ያስመለክተናል ነው እንግዲህ በዝውውር መስኮቱ የሚጠበቀው። ስካይ ስፖርት ሌላ አንድ ዘገባን ይዞ ወጥቷል። አርሰናል በክረምት የዝውውር መስኮት የባየር ሙኒኩን የአማካኝ ስፍራ ተጫዋች የሆነውን ጆሹዋ ኪሚክን ወደ ቡድን ስብስባቸው በነፃ ዝውውር መቀላቀል የሚፈልጋሉ ተብሏል። እንደሚታወቀው ጆሹዋ ኪሚች እንግዲህ 2025 June 30 ላይ የሚጠናቀቅ ኮንትራት ያለው ተጫዋች እንደሆነ ይታወቃል። ነገር ግን ባየር ሙኒክ እንዲሁ በቀላሉ እንደው ይህን ተጫዋች ማጣትም አይፈልጉም። እንደዚሁም ደግሞ ኮንትራትንም እንዲፈርምላቸው ለማሳመን የተለያዩ ጥረቶችን እያደረጉ ነው የሚገኘው። በባየር ሙኒክ የቡድን ስብስብ ውስጥ እንግዲህ ጆሹዋ ኪሚች ከአንድም ሁለት ሶስት አራት ጊዜ ጥሩ የሚባል ሚና እየተሰጠው የሚጫወት ተጫዋች ነው። የመስመር ተከላካዮች በማይኖሩበት ጊዜ እንደ መስመር ተከላካይ ይጠቀሙበታል። ከዛ ማለፍ ሲል ደግሞ በቡድን ውስጥ እንደ መሀል ሜዳ አማካኝም ጭምር እያደረጉ ሲያጫውቱት የነበረበት ጊዜ እንደነበር ይታወቃል በባየር ሙኒክ ቤት ጆሹዋ ኪሚች። አሁን ላይ ግን ተጫዋቹ ምናልባትም በቀጣይ መዳረሻው የት ይሆናል ተብሎ በሚጠበቅበት በዚህ ጊዜ ከቡድኑ ጋር የሚለያይ ከሆነ እንግዲህ የተጫዋቹ ቀጣይ መዳረሻ ወይ ወደ ስፔን ነው፣ ካልሆነ ደግሞ ወደ ሀገረ ኢንግላንድ የሚመጣ ከሆነ ጆሹዋ ኪሚች የአርሰናል እግር ኳስ ክለብን የሚቀላቀልበት እድል እጅግ በጣም ሰፊ ነው ተብሏል። በ36 ጨዋታ በአጠቃላይ በዚህ ዓመት 10 ለጎል የሆኑ ኳሶችን አመቻችቶ አቀብሎ አንድ ጎል ማስቆጠር የቻለ ተጫዋች ነው። አሁን ይሄ ወር እስኪጠናቀቅ ድረስ እንግዲህ የ hamstring ጉዳትም እንደዚሁም እንዳስተናገደ ይታወቃል። በእርግጥ እስከ March መጨረሻ ድረስ ምናልባት ላይመለስ ይችላል ተብሎ የሚነገረው ይህ እንግዲህ ጀርመናዊው የ30 ዓመቱ አማካኝ በመድፈኞቹ ይፋዊ የዝውውር ኢላማ ውስጥ የገባ ተጫዋች ሆኗል። ለማንኛውም ጆሹዋ ኪሚች በቀጣይ እንግዲህ መዳረሻው የት ይሆናል የሚለው ጉዳይ ይጠበቃል። ሚኬል ማርቲን አርቴታ በክረምት የዝውውር መስኮት እንግዲህ ከቡድኑ ይወጣሉ ተብሎ የሚጠበቁ ተጫዋቾች መካከል አንደኛው ሊያንድሮ ትሮሳድ እንደሆነም እየተነገረ ነው የሚገኘው። በእርግጥ የሳውዲ ፕሮሊግ ቀደም ሲል ጋብሪኤል ማርቲኔሊን ይፈልጉታል ብያችሁ ነበር እና አሁንም በተመሳሳይ ሊያንድሮ ትሮሳድንም የሳውዲ ክለቦችም ፈላጊ ሆነው ብቅ ብለዋል የሚሉ ዘገባዎችም ተነስተዋል። እንደ አሌክሳንደር ዚንቼንኮ የመሳሰሉ ተጫዋቾች ከአርሰናል እግር ኳስ ክለብ መልቀቃቸውም የሚቀር እየመሰለ አይደለም የሚገኘው። ቤንጃሚን ሼሽኮና እንደዚሁም ደግሞ ምናልባትም በቀጣይ የዝውውር መስኮት እንግዲህ በአርሰናል የዝውውር ኢላማ ውስጥ እና አሌክሳንደር አይዛክ ይገባሉ ተብሎ ቢጠበቅም እንኳን ጋብሪኤል ማርቲኔሊ፣ ሊያንድሮ ትሮሳድ የሚለቁ ከሆነ የአትሌቲኮ ቢልባኦ የአጥቂ መስመር ተሰላፊ ተጫዋች ኒኮ ዊሊያምስ በአርሰናል የዝውውር ኢላማ መግባቱ ካልሆነ ደግሞ ሌሎች አማራጮችን የመመልከቱ ጉዳይ የሚቀር እየመሰለ አይደለም የሚገኘው። ሌላኛው መረጃችን አርሰናልና ሊቨርፑል ፉክክር ውስጥ ገብተዋል ፍሬንኪ ዲዮንግን ወደ ቡድን ስብስባቸው ለመቀላቀል። ፍሬንኪ ዲዮንግ እንደሚታወቀው እንግዲህ ከ2026 ላይ ከባርሴሎና ጋር ያለው ኮንትራት ይጠናቀቃል። ስለዚህ ከዛ አስቀድሞ ባርሴሎና ተጫዋቹን መሸጥም ይፈልጋል። በባርሴሎና ቤት እንግዲህ ተጫዋቹ ጥሩ የሚባሉ ዓመታቶችን ካሳለፉት መካከልም ይገኛል። በቀጣይ እንግዲህ እንደ ቡድን አርሰናል ራሱን ለማጠናከር በተለይ ክለቡን ጠንካራ የሚባል ጊዜያቶች እንዲያሳልፍ ለማድረግ አበክረው እየሰሩ ይገኛሉ። ዴክላን ራይስ ወደ ፔዥ ያመራል የሚል ስጋት የገባቸው አርሰናል ከፍተኛ አመራሮች ደግሞ ከሊቨርፑል ጋር እንግዲህ ከፉክክር ውስጥ ገብተው ፍሬንኪ ዲዮንግን ወደ ቡድን ስብስባቸው መቀላቀል በሚችሉበት ጉዳይ እንደዚሁም ተቀዳሚ ፈላጊ ሆነው ብቅ ስለማለታቸውም ነው አንዳንድ የመረጃ ምንጮችም የሚያመላክቱት። ያው እንደሚታወቀው ዴክላን ራይስ ወደ ፔዥ ሊያመራ የሚችልበት እድል እንዳለና እንደዚሁም ደግሞ ዝውውሩ ፓሪሰን ጀርመን ደግሞ እስከ 110 ሚሊዮን ለመክፈል ዝግጁ ነው ተብሏል። ፍሬንኪ ዲዮንግን ግን እስከ 60 ሚሊዮን ፓውንድ አካባቢ አርሰናላውያን ወደ ቡድን ስብስባቸውም ተጫዋቹን ሊቀላቀሉ የሚችሉበት ገንዘብ ነው የሚሉ ሀሳቦችም እንደዚሁ በርከት ብሎ የተነሱ ይገኛሉ። ሌላው ቶማስ ፓርቲን ይመለከታል። ቶማስ ፓርቴ በአርሰናል ቤት እንግዲህ ከኮንትራቱ ሰኔ ላይ ከሚጠናቀቁ ተጫዋቾች መካከል አንደኛው ተጫዋች ነው። በአርሰናል ቤት ባሳለፋቸው የውድድር ዓመታት በጣም አስደናቂ ዓመትን አሳልፏል። በዚህ የውድድር ዓመት እንደዚሁም ለአርሰናል እጅግ አስደናቂ የሚባሉ ግልጋሎቶችን ከሰጡ ተጫዋቾች መካከል አንደኛው ነው። June 30 ላይ ይጠናቀቃል። በዚህ ዓመት እንግዲህ የተጫዋቹ ኮንትራት። እንደ ቡድን ስትመለከቱት ለአርሰናል ያላለሰለሰ ጥረትን የሚያደርግ እጅግ የተዋጣለት ዓመትን ያሳለፈ፣ ባለፉት 4ና 5 ዓመታት በአርሰናል ቤት እጅግ በጣም አስደናቂ የሚባል ብቃቱን ያሳየ ተጫዋች ነው ቶማስ ፓርቲ። እና ይህንን ተጫዋች እንግዲህ ከአርሰናል ጋር የሚለያይ ከሆነ ባርሴሎና ተጫዋቹ ወደ ቡድን ስብስቡ ለመቀላቀል ከተጫዋቹ ጋር ከወዲሁ ንግግሮችን እንደጀመሩ ይፋ ተደርጓል። በእርግጥ ፍሬንኪ ዲዮንግ የሚለቅ ከሆነ፣ ፍሬንኪ ዲዮንግን በ60 የሚሸጡ ከሆነ፣ ቶማስ ፓርቲን በነጻ የሚያገኙ ከሆነ ለባርሴሎና እግር ኳስ ክለብ በጣም ቆንጆ የሚባል ቢዝነስን እንደሰሩ ነው የሚቆጠረውና ለዚህም ነው ቶማስ ፓርቲን እንግዲህ በነጻ ዝውውር ወደ ቡድን ስብስባቸው ለመቀላቀል አበክረው እየሰሩ የሚገኙት የሚሉ ሀሳቦችም እየተሰሙ ነው የሚገኘው። በቀጣይ እንግዲህ የቶማስ ፓርቲ እንደዚሁም ደግሞ የሌሎች ተጫዋቾችስ ቆይታ ምን ይመስላል በሚሉ ጉዳዮች ተጠባቂ ውሳኔዎች ይወሰናሉ ተብሎም ይጠበቃል። በአርሰናል ቤት እንደሚታወቀው ቶማስ ፓርቲና ጆርጂኒዮ ኮንትራታቸው አመቱ ሲጠናቀቅም ከአርሰናል ጋር ይለያያሉ። እንደዚሁም በመከላከል ዞኑ ደግሞ ኪረን ቲርኒም ወደ ሴልቲክ የማምራቱ ጉዳይ የሚቀር እየመሰለ የሚገኘው፣ ጃኮብ ኪየር ወደ ናፖሊ፣ ከዛ ማለፍ ሲል ኦሌክሳንደር ዚንቼንኮም ከክለቡ ጋር ሊለያይ የሚችልበት እድል እጅግ በጣም ሰፊ ነው። ስለዚህ እነዚህ ተጫዋቾች የሚለቁ ከሆነ አርሰናል በክረምት የዝውውር መስኮት አራትና አምስት ተጫዋቾች ወደ ቡድኑ ያመጣል ተብሎም ይጠበቃል። አርሰናልና ማንቸስተር ዩናይትድ በቪክተር ኦስሜን የዝውውር ጉዳይ አሁንም ቢሆን አንገት ለአንገት ስለመተናነቃቸውም አንዳንድ የዘገባ ምንጮችም እያመላከቱ ነው የሚገኘው። አርሰናል ከማንቸስተር ዩናይትድ በተሻለ እንግዲህ በዝውውሩ ላይ እየሰራ ይገኛል ኦስሜንን ወደ ቡድን ስብስባቸው ለመቀላቀል። ነገር ግን የኦስሜንን ጉዳይ ካነሳን ተያይዞ የሚነሱ እጅግ በጣም በርካታ አበይት ጉዳዮች አሉ አይደለ? የአርሰናል እግር ኳስ ክለብ ቪክተር ኦስሜንን ማስፈረም በሚችልባቸው ጉዳዮች ከእናት ክለቡ ናፖሊ ጋር ተነጋግሮ ማሳመን ይችላል። በትክክል ግን ደግሞ ተጫዋቹ ማሳመን ይቻላል ወይ? ተጫዋቹ የሚጠይቃቸውን ክፍያዎች አርሰናል መክፈል ይችላል ወይ? እነ ስታን ክሮንኪ ያንን ማድረግ ይችላሉ ወይ? የእውነት በእንደዚህ አይነት መንገድ መቀጠል የሚችሉበትስ እድል አላቸው ወይ የሚሉ ሀሳቦችን መለስ ብላችሁ ስትፈትሹ ጥያቄ ምልክት ውስጥ የምታቆዩቸው በጣም በርካታ አበይት ጉዳዮችም ይኖራሉ። ነገር ግን አርሰናል ካለበት የአጥቂ መስመር ሰላፊ እጥረት አንጻር በአርሰናል ቤት እንግዲህ ቪክተር ኦሲሜን ትክክለኛ መፍትሄ ተደርጎም ይወሰዳል። ከወደ ሀገረ ተርኪም እየወጡ የሚገኙ ዘገባዎችም እንደሚያሳዩት ከሆነ ቪክተር ኦሲሜን ወደ ፕሪሚየር ሊጉ ካመራ ማንቸስተር ዩናይትድና አርሰናል መቀላቀል ይፈልጋል። ካልሆነ ደግሞ ሌሎች ክለቦችን የመቀላቀልና ፓሪሰን ጀርመንን ጭምር የመቀላቀል እድሉ እጅግ በጣም ከፍተኛ ነው የሚሉ ሀሳቦችም ተነስተዋል። ለማንኛውም እንግዲህ አርሰናል የቪክተር ኦሲሜንን ጉዳይ የሚያጠናቅቅበት እድል ግን እጅግ በጣም ከፍተኛ እንደሆነም የመረጃ ምንጮችም እያመላከቱ ነው። በእርግጥ ብዙሃኖችም ከሌሎች ተጫዋቾች ጋርም ስማቸውን እያገናኙት ይገኛሉ። በእርግጥ ወደ በኋላ ላይ የምናነሳቸው ጉዳዮች ይኖራሉ ከአርሰናል የዝውውር ጉዳይ ጋር በተገናኘ። ለማንኛውም ቪክተር ኦሲሜን ወደ አርሰናል የሚሉ ጉዳዮችን በሰሞን ቀን በርከት ብለው እየተሰሙ ነው የሚገኘው። ሚኬል አርቴታ ስለ ራሂም ሸኪሊ ስተርሊንግ አንድ አስተያየትን ሰጥቷል። እንግዲህ ከስተርሊንግ በተጫዋቾች በግል ጉዳይ ላይ ገብቼ የምፈተፍት ወይም ደግሞ ማወራ ሰው አይደለሁም። ምክንያቱም ሁሉም ተጫዋቾች ጠንክረው እየሰሩ እንደሚገኙ አምናለሁ። ነገር ግን አሁንም ቢሆን ማሻሻል የሚጠበቁብን ጉዳዮች አሉ ከሆነ ጥያቄያችሁ፣ በእርግጥ ማሻሻል የሚጠበቁብን ጉዳዮች አሉ። ነገር ግን አሁንም ቢሆን ስለ አንድ ተጫዋች ግን ነጥዬ መናገር የምችልበት ጉዳይ የለም ሲል እንግዲህ ከአስተያየቱንም እንደዚሁ የሰጠበት ጉዳይ አለ። ራሂም ስተርሊንግ ያው ኮንትራቱ እንግዲህ የውሰት ውል ነው። የውሰት ውሉ ሲጠናቀቅ ወደ እናት ክለቡ ቸልሲ ይመለሳል። በዚህም እንግዲህ ብዙሃኖችም ኧረ ቶሎ ጊዜው ተጠናቆ እንደ ወደ እናት ክለቡ በተመለሰልን እያሉ እያማረሩበት የሚገኝ ተጫዋች ነው። ለማንኛውም የራሂም ስተርሊንግን ጉዳይ በተመለከተ ለቀረበለት ጥያቄ እንግዲህ ከሚኬል አርቴታ ተጫዋቾችን በተናጠል በፍጹም በፍጹም ለይቼ አልመለከትም የሚል አስተያየቱንም እንደዚሁም ሰጥቷል። ሌላው የ22 ዓመቱ የቀድሞ መድፈኞቹ እጅግ በጣም እየተቆጩበት የሚገኘው የአጥቂ መስመር ሰላፊ ተጫዋች እንግዲህ አሁን በሞናኮ ቤት አስደናቂ ታሪኮችን እየሰራ ስለሚገኘው ተጫዋች እስኪ ትንሽ ሀሳቦችን ልበላችሁ። ሚካ ሜሊስ ቤርስ የተሰኘው እንግዲህ ይሄ የአጥቂ መስመር ሰላፊ ተጫዋች በጣም በሚያስደንቅ መልኩ በፈረንሳይ በሞናኮ ቤት እጅግ የሚያስደንቅ ጊዜን እያሳለፈ ነው የሚገኘው። ቤርዝ በዚህ ሰዓት ላይ እንግዲህ በተለይ በአርሰናል ቤት ነበር ቆይታዎችን አድርጎ የነበረው። አርሰናል እንደዚህ በአጥቂ እየታመሰ በችግር እየታመሰ በሚገኝበት ጊዜ አርሰናሎች እንግዲህ በ9 ሚሊዮን ነበር ወደ ስቱርም ግራዝ የሸኙት አጥቂውን። ነገር ግን ሞናኮ ተጫዋቹን በ13 ሚሊዮን መልሰው ወደ ቡድናቸው ከቀላቀሉት በኋላም የተጫዋቹ እንቅስቃሴ በሚያስደንቅ መልኩ እየቀጠለ ነው የሚገኘው። አሁን ላይ እንግዲህ በፈረንሳይ ሊግ አንድ በሞናኮ ቤት እጅግ አስደናቂ ታሪኮችን እየጻፈ ነው የሚገኘው። በሊግ አንድ እንደዚሁም በሰባት ጨዋታ ሶስት ጊዜ ሀትሪክ መስራት ችሏል። እንደዚሁም ደግሞ አሁን ትናንትና የተደረገ ጨዋታም ነበረ። ሞናኮ የጨዋታ መርሃ ግብሩን አድርጎ ነበረ። በዚህ ጨዋታ ላይ እንግዲህ ሶስት የሰራበትንም አጋጣሚ ተመልክተናል። በ24ኛ ሳምንት የፈረንሳይ ሊግ አንድ የጨዋታ መርሃ ግብር በጨዋታው ላይ እንግዲህ እንግዲህ ኳስና መረብ ማገናኘት ችሏል። በእርግጥ 78ኛው ደቂቃ ላይ በጉዳት ከሜዳ ተቀይሮ ቢወጣም እንኳን አጥቂው በዚህ ውድድር ዓመት በ35 ጨዋታ 24 ጎሎችን አስቆጥሮ 6 ለጎል የሆኑ ኳሶችን አመቻችቶ አቀብሏል። ለማንኛውም እንግዲህ የሚኪያሜልስ ቤርዛ ጉዳይ በርካታ የአርሰናል ደጋፊዎችንም እንደዚሁም እያስቆጨ ነው የሚገኘው። የፊት ለፊት አጥቂ ነው። 22 ዓመቱ ላይ ነው ገና የሚገኘው። ለዴንማርክ ብሔራዊ ቡድን ይጫወታል። ምናልባት ሞናኮ ቀጣይ እንግዲህ ሚሊዮን ዶላሮችን ሊዝቅበት ይችላል ተብሎም ከሚጠበቁ ተጫዋቾች መካከልም አንደኛው ተጫዋች እንደሆነም ነው የመረጃ ምንጮችም እያመላከቱ የሚገኘው። ጀሚ ካራገር ስለ አርሰናል አንድ አስተያየትን ሰጥቷል። አርሰናል አሁን ላይ ካጋጠማቸው ጉዳት አንጻር እያደረጉት የሚገኘው እንቅስቃሴ፣ እያስመዘገቡት የሚገኘው ውጤት የሚያስተቻቸው ወይም የሚያስወቅሳቸው ሳይሆን ምስጋና ሊቸራቸው የሚገባ አይነት performance ነው እያሳዩ የሚገኘው የሚል አስተያየትን ሰጥቷል። እንግዲህ ጀሚ ካራገር አርሰናል ትልቁ ችግሩ እንግዲህ ተጫዋቾች በተደጋጋሚ በጉዳት መጠቃታቸው ነው። ሚኬል አርቴታ በሊጉ ላይ ትልቅ የሚባል ተጽዕኖን አሳድሯል። በዚህ ቡድን እንግዲህ የትኛውም አሰልጣኝ ቢሆን ረዥም ርቀቶችን መጓዝ እንደማይችል ምንም ጥያቄ የለውም። አሁን በአርሰናል ቤት እንግዲህ በተለይ አመራሮቹ በዝውውር መስኮቱ ቸልተኛ መሆናቸው፣ አርሰናልን አለማጠናከራቸው ለሚኬል አርቴታ እንደ ትልቅ ችግርም ይነሳል ሲል ነው ጀሚ ካራገር አስተያየቱንም የሰጠው። እንግዲህ ካራገር አያይዞ አርሰናል ካጋጠማቸው ጉዳት አንጻር እየተጓዙ የሚገኙበት መንገድ ምናልባትም አስደናቂ ነው። የአርሰናል ደጋፊዎች ምናልባት ሚኬል አርቴታን ሊታገሱትም ይገባል በትዕግስት። ምናልባት የእሱን እንቅስቃሴ እንግዲህ ከእግር በእግር ቢከታተሉና እንደዚሁም ከአሰልጣኙ ጎን ነን ቢሉ የተሻለ ይሆናል የሚል አስተያየቱን እንደዚሁም የሰጠበት ጉዳይ አለ። ሚኬል አርቴታ እጅግ በጣም አሳዝኖኛል የሚል ሀሳብንም የሰጠበት ጉዳይ እንግዲህ በርካቶችንም እያነጋገረ ነው የሚገኘው። ውድ የተከበራችሁ የኢትዮ አርሰናል ዩቲዩብ ቻናላችን ቤተሰቦች፣ በያላችሁበት የዓለም ዳርቻ ሆናችሁ ስታደምጡና ስትከታተሉት የነበረው የዕለተ ቅዳሜ ስፖርታዊ ጉዳዮቻችን ባደመጣችኋቸው መልኩ አጠናቀቅን። ለቻናላችን አዲስ ከሆናችሁ የ subscribe button ኑ መጫናችሁ እንዳትዘነጉ፣ ነባሮቹንም ቪዲዮ ለወዳጅ ዘመዶቻችሁ like ና share እያደረጋችሁ ተደራሽ ታደርጉት ዘንድ አክብሮት ግብዣችን ነው። ለዛሬ ለዕለተ ቅዳሜ ወደ እናንተ ያደረስናቸው ጉዳዮች እንዲህ ባለ መልኩ አጠናቀቅን። ለአብሮነት ቆይታችሁ ከልብ ከልብ እናመሰግናለን። ሰላማችሁ ብዝት ይበል።